السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኩንፈየኩን ዩቲዩብ ተከታታዮች፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ ውዶችዬ። ውድ ቤተሰቦቼ፣ አሁንም እንደተለመደው ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። ስለምታበረታቱ ከልብ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁትኝ ሁሉንም ነገር ለትምህርት አድርገው ይላል። በቃ ህይወት አንዳንዴ እንዲህ ናት። አንተ ያሰብከው ሳይሆን ያላሰብከው ይፈጠራል፣ ይከሰታል። በዚህ የተነሳ ግራ መጋባትና የመኖር ጣዕም ታጣዋለህ። ነገር ግን ከሆነብህ ነገር ትምህርት፣ እውቀት ቅዳ፣ ከቁስሎች ከጠባሳዎች ውስጥ ጥበብና ስኬትን ቅዳ። አውቃለሁ ይህ ስል ቀላል ቀላል ነው ማለት አይደለም። ነገር ግን አንዳንዴ መቀጠል ስታስብ ያለህ ብቸኛ ምርጫ ጠንካራ መሆን ነው። ልጅ እያለ ለከረሜላ፣ ለማስቲካ እዚህ ግባ ላይገባ በጣት ከሚቆጠር በላይ በመሆኑ ነገሮችን ስንቴ ስንቴ አለቀስን። ነገር ግን አሁን እንኳ ሊያስለቅሱን እዚህ ግባ የሚባል እራሱ ትኩረት አናደርግባቸውም። ልክ እንዲሁ ዛሬ ያሳቀን እና ፈጣሪህን የከለከለህ ጉዳት ምን አልባት ለነገ ህይወት ጥቅም እና እዚህ ግባ የማይባል ጥቅም ነው የሌለው። ስለዚህ ይሁንልኝ ብለህ ባልሆነው፣ ይደረግልኝ ብለህ ባልተደረገልህ ጉዳይ ፈጣሪ የምታመሰግንበት ቀን ይመጣል። የምሬን ነው። ምን ሆኜ ነው እንዲህ የሆንኩለት ማለትህ አይቀርም። ያልተሰጠህና ያላከናወነህ ነገር ሊጠብቅልህ ስለፈለገ ነው። ስለዚህ ፈጣሪ የሚያስብልህ ምርጫ ሁሌም ከአንተ ምርጫ ይሻላል አለ። ላላችሁበት የየትኛውም ሁኔታ ፈጣሪ ብርታቱንና አቅሙን ይስጣችሁ ይላል ማለት ነው። ውዶችዬ፣ እኔ በጣም ነው እውነት በጣም ደስ ብሎኝ ነው ለእናንተ ላካፍላችሁ የወደድኩት ማለት ነው። ሁሉም ነገር አንዳንድ ነገር ለምሳሌ መጥፎ ነገሮች ትምህርት ማለት ጥሩ ሆነው ያኔ የሆነ መጥፎ ይሆንብናል ብለን የማናስበው ነገር ለምን እንደዛ ሆነ ብለን ራሳችንን እንትን እንላለን ማለት ነው። ግን ከኛ ምርጫ እንደውም አላህ የመረጠልን ይበልጣልና ስለዚህ በዛ ነገር ላይ ትምህርት ወስደን ነው ማለፍ ያለብን እንጂ መጸጸት፣ ራሳችንን መቆዘም ምናምን አያስፈልግምና ስለወደድኩት ነው ለእናንተም ላካፍላችሁ የቻልኩት ማለት ነው። እስኪ ከወደዳችሁት like፣ share፣ subscribe አድርጉ። ኢንሻአላህ ለእናንተ ወደፊት ጥሩ ጥሩ ነገሮችን እማቀርብ ይሆናል ማለት ነው። ኢንሻአላህ አብራችሁ ስለነበራችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።